ቤት ሁላ ልመጣ ነበር ብለሽ ታምኛለሽ። ግን ደግሞ ወሬ ይዤ ቤት መምጣቱ ደበረኝ። ነጋሽዬም አሉ ምናምን።
አይ እኔ እንደውም ቪዲዮ ላይ ስታወሩ ቪዲዮውን ሳየው እንዴ ይሄን ያክል ለዛ ነው ትቼው የሄድኩትኝ። ያው በዚህ አጋጣሚ እኔም ይቅርታ መጠየቅ እፈልጋለሁኝ። ማለት ገፍትሬው ነው የሄድኩትኝ። እንደዛ አይደረግም። በእርግጥ ለሰው ልጅ respect ሊኖርክ ይገባል።
አይ እሱ በሰዓቱ ያደረገው ነገር ያው prank ስለሆነ ብዙ ነገር ሊፈጠር ይችላል።
በጣም የኮረፍሽኝ የተቀየምሽኝ ምናምን ነገር ነበር የተሰማኝ እና ብዙ
በሰዓቱ እኮ ችግር የተፈጠረው አንቺ በመሄዷ ነው። ባትሄድ ኖሮ ሁሉ ነገር አዎ
እና በጣም ፈጠነችው፣ ገፍትራኝ ነው የሄደችው። ካየው
ያ ነገር ነው እንጂ ሌላ prank መሆኑን እኔም ወጥቼ ምናምን ለማስረዳት እንሞክር ነበር፣ ግን ያ ነገር ነው እና ብቻ ግን ካጠፋን በጣም ይቅርታ።
በጣም ይቅርታ። በዚህ አጋጣሚ ምን የሆነ ነገር እያዘጋጀሁላት ነበር ለሀይሚ የሚገርም ማለት ነው።
በጣም ቆየ እኮ የምር እንደው ለማ
ለሀይሚ የሆነ ነገር ይዤላት ነው የመጣሁት።
አቀልድ
ኧረ ተው።
እየተሽኮረመመች ነው።
ሙቪ ምን ይላል መሰለክ፣ በትንሽ ነገር የተጠቀለለ ነገር ትልቅ ስጦታ ነው ይላል።
ምርጥ ንግግር ነው።
ያምር።
ሰላም ሰላም ሰላም
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች ደህና ናችሁ?
የሀይሚ
እንዴት ናችሁ? እኛ ዛሬ በጣም ደህና ነን። ዛሬ ነው ግን ደህና ይሁን ነው።
ዛሬ ያው እኔ ከዛኛው ቪዲዮ አይታችኋል። በጣም ከንዴት መልስ
አይ እኔ እኮ እንድትናደዱ አልነበረም። ያው በሰዓቱ ስልኬን የዘጋሁበት የራሴ የሆነ ምክንያት ስለነበረ እንጂ እኔ ከሱ ጋር ስለተጣላሁ አልነበረም።
እኛ ደግሞ ብዙ ነገር አሰብን። ቤተሰቦች ያው አይታችሁታል። እኔም ብዬ ነበር የሆነ ነገር ስላልተመቻቸላት እንጂ ሀይሚ እንደዚህ አታደርግም እያልኩ ነበር።
አዎ አይ ምን አለ መሰለህ፣ ከአንዳንድ ጊዜ በህይወት ውስጥ ብዙ ነገር ሊገጥም ይችላልና እኔ ደግሞ ሲጀመር ያኛው ስልኬ አንዱ ስልኬ ዝግ ነው ሲጀመርም ማለት ነው።
ግን
ግን አሁን ደግሞ በቅርብ ያወጣሁት አዲስ ሲም ነበረ። እሱንም ደግሞ የዘጋሁበት የራሴ የሆነ ምክንያት ስላለ ነው። አንዳንዴ ያው መቼም ይገባሃል ብዬ አስባለሁ። ሰሞኑን የነበረው በባለፈው ሳምንት ምናምን የነበሩት social media ላይ ምናምን የነበረው ሁኔታ ደስ አይልም ነበር በወንድሜ ምክንያት ማለት ነው። እና በጣም ብዙ ሰው እየደወለ ሲያስጨንቀኝ እኔ ራሴ በጣም በቃ disturb ሆንኩኝ ማለት ነው። እና ለዛ ነው እንጂ እኔ ስልክ ላለማንሳት ፈልጌ አይደለም፣ ወይም ደግሞ መዝጋት ፈልጌ አይደለም፣ ወይም ደግሞ ቂመኛም ሆኜ አይደለም። እኔ ቂመኛ አይደለሁኝም። ያው ግን በሰዓቱ አናደደኝ ታውቃለህ። ማለት በእኔ ቦታ ብትሆን በሰዓቱ ትናደዳለህ። ለመሰለ አንደኛ አንተ አሞኛል ብለህ ነው የጠራኸኝ በዛ ሰዓት ማለት ነው። ማለት ሰው አሞኛል ሲባል እኔ እንጃ በእኔ ቦታ ብትሆን ትደነግጣለህ። እኔ አሞኛል ብዬ ብጠራ ማለት ነው። እና እኔ ደግሞ ደንግጬ ነው የመጣሁት ምናምን። እሱ ብቻ አይደለም፣ ከመጣሁኝ በኋላ ደግሞ ናታን በጣም አስጨነቀኝ። ስመጣ ትቼ የመጣሁትን ነገር ደግሞ የሆነ አላሰባችሁትም። እኔ ያናደደኝ እሱ ነበረ። ለምን ምሳ እየሰራው ነበረ። በቃ ገባክ? ቤት ላይ ምሳ እየሰራው ነበር። ምሳ ሰዓት ነው የደወላችሁልኝ ምናምን እና ምሳ ሰዓት ሊደርስ አካባቢ ነው የደወላችሁልኝ ማለት ነው። ብቻ በሰዓቱ ትቼ የመጣሁት ነገር ለምን እነጋሽዬ ምሳ ይብሉም አይብሉም አይመለከተኝም ብዬ ነው አሞኛል ስትለኝ የመጣሁት ማለት ነው። በቃ ትቼ ሁሉን ነገር እና
አይ በሰዓቱ እኛም የሰራነው ነገር ልክ አልነበረም። ግን ደግሞ ይሄን ያክል ይሄዳልን ብለን አላሰብንም ነበር። ናታንም በዛ ሰዓት እንደዚህ አንቺን ለማስደሰት fun ያደርጋል ብሎ ነው እንጂ እንደዚህ ያስቀይምሻል ምናምን ብሎ አላሰቡ ነበር። ከዛ ይሄ በመሀላችሁ ይሄ ነገር ሲፈጠር በጣም ተናድጄ ነበር። ባላስተዋወቃችሁ ይሻል ነበር እንዲህ እስከምል ድረስ
አዎ አይ እኔም በነገራችን ላይ ባላቀው ይሻለኝ ነበር ነው ያልኩትኝ። ለምን መሰለህ?
በዛ ሰዓት ማለት ነው።
አዎ በዛ ሰዓት ባላቀው ይሻለኝ ነበር። ለምን እኔ ማስቀየም ሳልፈልግ እሱን እንዳስቀይመው አስገደደኝ በሰዓቱ ማለት ነው። በጣም ነው ያስጨነቀኝ ረጅም ሰዓት። ቢያንስ እኮ የሆነ አጠር ቢያደርገው ጥሩ ነበረ፣ ግን በጣም ረጅም ሰዓት አስጨነቀኝ። ለስንት ደቂቃ ይሆናል እኔ እንጃ። ቪዲዮ እንደውም እኮ ባጭሩ ነው የተጫነው እንጂ ብዙ የወጡለት ነገሮች አሉ ረዝሞ።
ያው ደግሞ ካሜራውም እኔም ነበር የያዝኩት ስትሮጪ ምናምን ነበር። በጣም ነበር የደነገጥኩት። ቤተሰብ ሮጣ ነበር የሄደችው እና ከተደበቅኩበት ምናምን ወጥቼ ያው እሱም ተናዶ ነበር። አረጋጋሁት ምናምን ችግር የለም ያለውን ነገር እንፈታለን ምናምን አልኩት። ግን ደግሞ ስደውል ስልክ አይነሳም። አሁን ነው የነገርሽኝ ስልክ የዘጋሽበት ምክንያት። እሱን ደግሞ አልተረዳም ነበር ስልክ በዚህ ምክንያት እንደዘጋሽ።
አዎ
ብቻ ያ ሳምንት ትንሽ ደብሮት ነበር፣ እኔም ደብሮኝ ነበር።
አይ ነገሮች ተገጣጥመው ነው እንጂ እኔ በእሱ ምክንያት ብቻ አይደለም ስልኬን የዘጋሁት። ግን ነገሮች አጋጣሚ ተገጣጠሙ። በዛን ሰዓት የነበሩት condition እና እሱ ላይ እሱና እኔ መሀል የተፈጠረው ነገር በቃ አላደል እንትን አረገ።
ቤት ሁላ ልመጣ ነበር ብለሽ ታምኛለሽ። ግን ደግሞ ወሬ ይዤ ቤት መምጣቱ ደበረኝ። ነጋሽዬም አሉ ምናምን
አይ እኔ እንደውም ቪዲዮ ላይ ስታወሩ ቪዲዮውን ሳየው እንዴ ይሄን ያክል እንትን ብያለሁ ማለት ነው አልኩኝ። ከዛ በቃ ልደውልልህ እንደሚገባ አሰብኩኝና ደወልኩልህ። ያው ብቻ ግን አንዳንዴ በሰው ልጅ ህይወት ውስጥ እንደዚህ አይነት ነገር ይፈጠራል እና አይፈጠር ደግሞ አይባልም። ያው እንኳን የሰው ልጅ ይቅርና እግርና እግር እንኳን ይጋጫላ፣ ስትሄድ ይጋጫል።
እሱማ ግልጽ ነው።
እና እኔና እሱ ደግሞ የተለያየ ሀሳብ የተለያየ አመለካከት ያለን ሰዎች ነን። ግን በሰዓቱ በቃ የተናደድኩትኝ ትቼ የመጣሁት ነገር አለ። ከዛ ደግሞ እሱ ብቻ ሳይሆን የሆነ አላ አሞኛል ብለህ እሱ ድንጋጤ አለ። ሶስተኛ ነገር ደግሞ ረጅም ሰዓት እሱ በጣም ተጋተተኝ ምናምን ባላልኩት ነገር ነው ብለሻል ብሎ ያስጨነቀኝ።
የሌለ ዱብዳ ትወደኛለህ።
አዎ እና ወድሃለሁ ብለሽኛል፣ አፈቅርሃለሁ ብለሽኛል፣ በቃ አሁን ድገሚልኝ ድገሚልኝ እንደዛ ሲለኝ በቃ ግራ ተጋባው ማለት ነው። እና ለዛ ነው ትቼው የሄድኩትኝ። ያው በዚህ አጋጣሚ እኔም ይቅርታ መጠየቅ እፈልጋለሁኝ። ማለት ገፍትሬው ነው የሄድኩትኝ። እንደዛ አይደረግም። በእርግጥ ለሰው ልጅ respect ሊኖርክ ይገባል።
አይ እሱ በሰዓቱ ያደረገው ነገር ያው prank ስለሆነ ብዙ ነገር ሊፈጠር ይችላል። እሱ ነገር አይደለም ግን
አዎ ግን ደግሞ አንዳንዴ ታጋሽ ሆነህ ትዕግስትህን የሚያስጨርስህ ነገር ሲመጣ
እኔ ደግሞ በቃ ያለኝ አማራጭ መቅረጽ ብቻ ነበር። በሰዓቱ መውጣት ምናምን ይችል ነበር፣ ግን ደግሞ ያው prank ስለሆነ ቪዲዮ የሚፈጠረው ነገር normal።
እርግጠኛ ነኝ እንደዛ ትሆናለች ብለህ ስላላሰብክም ነው መሰለኝ።
አዎ ሲጀመር እኔ ማለት ነው prank ነው ካለሽ በኋላ ትመለሻለሽ የሚል ስሜት ነበረኝ። ያው እሱም እየጠራኝ ስለነበር በዛው ሄድሽ አልተመለሽም። ያ ነገር ነው እኔም ትንሽ ስጋት የገባኝ። ስደውልሽ ደግሞ ስልክሽም አይሰራም ምናምን ትንሽ አሳሰበኝ። ከዚህ በፊት እኔና አንቺ ተጣልተንም አናውቅም፣ ተጋጭተንም አናውቅም። እና እንደዚህ ደግሞ ምናልባት አስቀይሜያት እንዲህ ይሁን ምናምን ብዬ ግራ ገባኝ። እና ደግሞ ናታንም ደግሞ በውስጥ መስመር ካስደበረሽ ምናልባት ስልክ ደውሎ አሰብኩኝ፣ ያው ከጨቀጨቀሽ ምናምን ሌላ ስሜት ከፈጠረብሽ ምናምን ብዬ አሰብኩኝ። ትንሽ እንደውም ያሳሰበኝ እኔ እሱ ነው። ያው ቪዲዮውን ሳይሆን prank ኡ ሊያናድድሽ ይሄን ያክል ስጋት አልሆነብኝም። ግን ናታን በውስጥ መስመር ካስጨነቀሽ ሌላ ነገር ካላት ምናምን ብዬ በጣም ደብሮኝ ነበር። እሱም ትላንትና ጠይቅ
ኧረ ምንም አላስጨነቀኝም። እሱ ግን በቃ እንዳልኩ ነው፣ መድገም አያስፈልግም። እንደነገርኩ ነው። በቃ በዛ ሰዓት በተፈጠረው condition ብቻ ነው ስለተናደድኩኝ ነው እንደዛ ያደረኩት እንጂ እና ደግሞ ስልኬ የዘጋሁት ያው ነግሬያለሁ የነበርኩበት ምክንያት ማለት ነው።
እሱማ አሁን ግልጽ ሆነልኝ።
ትዝ አላለኝም ሁላ እንደውም እንደዚህ አይነት ነገር ይፈጠርበታል እሱ ጋር ብዬ በቃ አላ ለምን 2 ቀን ነው ሁለተኛ ቀናችን ነው እዛ ላይ የተገናኘ ነው ማለት ነውና ግን በቃ
ያው እሱ ደግሞ የተናደደው ለሚዲያም አዲስ ነው እንደዚህ አይነት ክስተቶች ያው ለመጀመሪያ ጊዜ።
አዎ ብዙም ሰው ደግሞ እንትን እያለውም ነበረ ብቻ ያው በዚህ አጋጣሚ እኔም በጣም ይቅርታ ይሄን ቪዲዮ ስታየው ያው እንደሚመጣ ተናዶ እንዳይቀር እንጂ ቀጥረነዋል ቤተሰቦች ዛሬ ያው እኔ ቅድሚያ ለሱ ደወልኩለት፣ እሱ ደውሎ እንዲጠራው አድርጌያለሁ። እኔ እንኳን አልደወልኩለትም ትንሽ shame ስለያዘኝ ማለት ነው። በራሴ ነገሮች ተይዤ በቃ እሱን ስላስጨነቅኩት ያው shame ያዘኝና መደወል ደበረኝ። እሱ ነው የደወለለት። ይመጣል ብዬ አስባለሁ ተናዶ እንዳይቀር እንጂ ያው
አረ ይመጣል። ስደውልለት ሁላ ደስ ነው ያለው። አላመነኝም።
ኧረ በእግዚአብሔር
የምር ልታገኘኝ ምናምን አዎ ይቅርታ መጠየቅ በጣም ፈልጓል። የምር በሰዓቱ በጣም የተናደድሽበት ምናምን የመሰለው በቃ እና ስደውልለት በጣም ደስ ብሎት አረ እመጣለሁ ቢኒ ችግር የለም ምናምን።
ይገባኛል፣ በእውነቱ ይቅርታ ይገባኛል እንጂ
አይ ይገባሻል። ሲጀምር እንደዚህ ወሬ ማንዛዛት አያስፈልግም ታውቂያለሽ።
ኧረ በእናትህ እኔ ስቀልድ ነው ይገባሻል አላለኝም። አይ እንደው እሱ ይቅርታ ጠይቆ ከቀለለው በሚለው ነው እንጂ ይሄን ያክልም የተካበደ ነገር አይደለም።
አይ
ማለት በቃ አንዳንዴ ይፈጠራል እንደዚህ አይነት ነገር። እኔም ደግሞ ብዙ ጊዜ እኮ prank አድርጌ አውቃለሁ። አካበድኩት እኔ ራሱ ምን ሆኜ ነው አካበድኩት?
አይ አንቺ በሰዓቱ ሚዲያ ላይ ነበር ምናምን እንደዛ ድርቅ ሲልብሽ ይመስለኛል።
እኔ ራሱ አዎ
ያ ነገር ነው ሊያናድድሽ ይችላል።
አንተ ራሱ እኮ ተናድጄብህ ነው በሰዓቱ እኮ ቪዲዮውን እኔ እንደውም አንተ ስላንተ ምንም አውቀው ነገር የለም ግን በኋላ prank ነው ካለኝ በኋላ ስላንተም ትንሽ ነገረኝ ምናምን፣ ግን ደግሞ በቃ አንተ ትኖራለህ ብዬ ጭራሽ አላሰብኩም።
እኔ አሞኛል ብዬ ምናምን
ቪዲዮውን ሳየው ጭራሽ መግቢያ ላይ እሱ አለ
እኮ ደግሞ እሱም እያለ ነበረ ቢኒ አሞታል ምናምን ስትይ ታዩ ቢኒ ምናምን በጣም ተናዳ ነበረ።
እኮ ታየው ሲለኝ ደግሞ አናደደኝ እሱ ማለት ነው። እንዴት ታየው ትላለህ እሱ ታሞ ምናምን ብዬ ብቻ ያው ይሁን ግን ያው prank ኣችሁን ሳላደንቅ አላልፍም በዚህ አጋጣሚ።
ሁሉም ነገር ሰርተሽልኝ ሰርቼልሽ ነበር፣ ያው ተከሰተ እንጂ።
አዎ፣ ግን እኔ እንደዛ እኮ አላስጨነቅኩህም ብዙ።
ኧረ በመድኃኒዓለም እኔ እንደዛን ቀን ደንግጬ አላውቅም።
ግን እኔ ደስ የሚለኝ prank ሳደርግ ነው እንጂ ስደረግ በጣም ነው የሚያስጠላኝ።
ልክ እንደ ወንድምሽ ማለት ነው።
ለካ እንደዚህ ነው የሚያስጠላችሁ። አዎ።
ልክ እንደ ወንድም
ወይ ከሱ ነው ይሻላሉ፣ ከሱ ነው ይሻላሉ።
ቢሆንም ያው በቃ ከቤተሰብ ነው ትላላችሁ።
ወንድሜ እኮ አይ ወንድሜ ይብሳል። እሱ ትዕግስት የለውም ሁላ prank ሲደረግ በጥፊ ሊለው ሁላ ይችላል።
ትንሽ ይፋ ይሻላል።
እንቲ
እኔ ግን እንደውም እኔ አልሻል prank ስደረግ እስኪ መስክሩ ቤተሰብ ማን ይሻላል?
አንተማ በቃ የለህም እኮ።
እኔ
ደነገጥክና ማለት ነው የዛን ቀን prank ሳረግህ። በዚህ አጋጣሚ ቪዲዮን ያላያችሁ በሱ ቤት ነው የተጫነው፣ ገብታችሁ ይት prank ሳደርገው ማለት ነው። በቃ እንደዚህ ብሎ ግን በጓደኛ ያለህን እምነት ሳላደንቅ አላልፍም፣ ደግሜ የምለው ማለት ነው።
አይ አያስከፋም እኮ ብዙ ቀን አሳልፈናል ከሱ ጋር። በቃ እንደዚህ የሚያደርግ ልጅ አይመስለኝም።
ይቅርታ የሚያስፈልገው ነገር አልነበረም፣ ግን ካላችሁ ችግር የለውም። ደግሞ ይቅርታ ለመጠየቅ እኔም ይቅርታ ጠይቃለሁ።
አረ የምር እኛ በሰላም ሰላም ብቻ ነው እንዲሆን የምንፈልገው በመሀላችን፣ ሌላ ነገር አንፈልግም።
አረ normal ነው፣ ችግር የለውም።
ወይኔ እንዴት እንደደበረው ብታይ።
ባይዘ እኔ አረ በእግዚአብሔር ይሄን ያክል
በጣም ስልኬ እንደውም ናታን
ናታን ነው።
ላንሳለት?
አዎ ላንሳለት ይባላል።
ናታን ወይ ናታን እንዴት ነህ? አንተ ቆይ ከየት ነው የምትመጣው? ኧረ ቆያ እዛው ነኝ የነገርኩህ ቦታ ነን። ጭራሽ
ያ ነው መሰለኝ
ራሱ ነው
መጥቷል። ቤተሰብ
ግልግል።
ያው ዛሬም ተስማምታችሁ ብቻ እኔን prank ለማድረግ እንዳታስቡት።
ኧረ ቢሆንማ ቢሳካልን አሪፍ ነበር።
ኧረ አይሳካላችሁም፣ አይሳካላችሁም።
ምርጥ prank ይሳካልን። እኔ ካለው prank አለ ሀይሚ ካለ ብቻ። ናታን እንዴት ነህ?
ሰላም እንዴት ነህ?
ሰላም፣ እንዴት ነሽ?
ደህና ነህ? አለክ አለክ ደህና ነህ ወይ?
ሰላም አለ። እንዴት ናችሁ? ካሜራ ደቀናችሁ ነው የጠበቃችሁ።
አዎ
ቆየ በጣም።
አዎ ትንሽ አልተመቸኝም።
እኔ እንኳን ይኸው በጊዜ መጥቼ ሀይሚን አግኝቼ
የሆነ ነገር እያመቻቸው ነበር።
ምንድን ነው ይህን ነገር?
ነው እንዴ?
ለዛ
ቆየህብን ግን እኛ እኮ በቃ ካሜራ ደቅነን ስትቆይብን ያው
አይ
እኔ እንደውም ቪዲዮ እኮ እንዝጋው ልልሽ ነበር። በቃ ይለቅ ልጅ ይመጣል።
ለማንኛውም ስለመጣ ደስ ብሎኛል። ያው እኔ ስልኬን የዘጋሁት በእርግጥ የነበርኩበት ሁኔታ ደስ የሚል ስላልነበር ነው። ማለት ሰዎች እየደወሉ እያስጨነቁኝ ነበረ በሰዓቱ በነበረው ሚዲያ ላይ በነበረው ነገር በዛ ምክንያት ነው እንጂ ይሄን ያክል ቂመኛም ሁኛ አልነበረም። እና ቪዲዮን እንዳየሁትኝ ምናምን ነገር ብዬ ነው እሱ ጋር ራሱ የደወልኩለት ማለት ነው። ከዛ እሱም አላሳፈረኝም።
እኔ የፈጠነ እናታ ጋር የደወልኩለት ከዛ ያለውን ነገር ነገርኩት። በጣም ደስ አለው እና እሱም ይቅርታ በመጠየቁ ተስማማ። እና መቼ ምናምን ሲለኝ ያው ጊዜን አልሰጠሁትም፣ ነገ እንሄዳለን ምናምን አልኩት። እሺ ብሎኝ ስለመጣ በዚሁ አጋጣሚ በጣም አመሰግናለሁ ናታን። እና ያለውን ነገር ያው አልተቀየምኩም እያለች ነው። ከኛ ግን የሚጠበቀው
አይ እኔ በጣም ነው የደነገጥኩት። By the way ማለት እኔ እንደዚህ ይሰማታልም ብዬ አይደለም። ቪዲዮን ስንሰራ prank ኡን ስንሰራ ምናምን እሷ እናስደስታታለን ምናምን ብለን ነበር ያሰብነው። ያው prank ስለምታረግ ከዚህ በፊት ብዙ ሰው ያውቃል prank እንደምታረግ እና እኛም prank አድርገናት ስሜቱን እንድታውቀው ምናምን ብለን ነበር። እንግዲህ ሀይሚዬን ያስደስታታል ብለን ነበር፣ ግን ሀይሚዬ ደስ አላላትም። ድንገት አስደነገጥናት፣ ቢኒ ታሟል ምናምን ብለን እኔም ቪዲዮ ከተጫነ ምናምን በኋላ ነው ሳስበው በጣም በቃ እንደሚደብራት ምናምን የገባኝ። ከዛ ደወልኩላት፣ text አደረኩኝ ምናምን ምናምን አልመለሰችልኝም። በጣም ነው የደነገጥኩት።
እኔ ራሱ እግዚአብሔር
ብዙ ሞክሬያለሁ ምናምን እና
አስጨነቀች።
አይ በእርግጥ እኮ ተናድጄ ነበር ማለት በሰዓቱ ተናድጄ ነበረ። ለምን መሰለህ? አንደኛ ቢኒ አሞኛል ብሎ ነው የጠራኝ እና አስበው የታመመ ሰው መንገድ ላይ ሆኖ ሲደውልልህ ያለውን ስሜት ዝም ብለህ አስበው ምን አይነት ስሜት ሊሰማህ እንደሚችል። ሁለተኛ ነገር ደግሞ ከመጣሁ በኋላ አንተን ያገኘሁት በጣም አስጨነቅከኝ ምናምን እና ደግሞ ነገሮችም ተደራርበውብኝ ነበረ። ትቼው የመጣሁት ነገር አለ። ምሳ እየሰራው ነበረ። እናቴ ስትመጣ ልትቆጣኝ ትችላለች። አስበኸዋል? ምግብ ሳልሰራ ምናምን ጠብቄ ልትቆጣ ትችላለች ምናምን፣ ምሳ የለም እየሰራውኝ ትቼው ነው የመጣሁትኝ። ከዛ እሱ ነገር አናደደኝ። እንዴት ለእንደዚህ አይነት ለቀልድ ብላችሁ እንዴት ለ prank ብላችሁ ስራ እንዴት ያስፈቱኛል? እናንተ በእርግጥ ስላላወቃችሁ ነው፣ ግን እኔ በቃ ያሰብኩት የራሴን ነገር ነው። ሲቀጥል ደግሞ በሰዓቱ ነገሮች ተደራርበውብኛል። በቃ የሆነ አብርሽም የነበረበት ሁኔታ ደስ አይልም ነበረ።
በዛ ምክንያት በቃ ምንም ጥሩ ስሜት ላይ አልነበርኩኝም። ነገሮች በቃ ተደራርበውብኝ ደብሮኝ ነበረ። እና ስልኬን ደግሞ የዘጋሁት በአንተ ብቻ ሳይሆን ያው የነበርኩበት ሁኔታ ስለተደራረበ ነው። ማለት ብዙ ሰዎች እየደወሉ እያስጨነቁኝ ነበረ በአብርሽ ምክንያት ማለት ነው። እና እኔ ደግሞ አብርሽ ጋር ስደውል እያነሳልኝ አልነበረም፣ እያወራኝ አልነበረም። ከዛ ሰው እየደወለ ሲጠይቀኝ እኔ ምን ልበል ግራ ገባኝና በቃ ስልኬን መዝጋት እንዳለብኝ ተሰማኝ። ስልኬን ዘጋሁት። ለዛ ነው እንጂ normal ነገር ነው። Maybe በሰዓቱ እኔም ካስቀየምኩ በጣም ይቅርታ በዚህ አጋጣሚ ማለት ነው። ማለት ያልታሰበን ነገር እንድታስብ ስላደረግኩ ይቅርታ በጣም።
ኧረ ችግር የለውም። አይ እኔም ያደረኩት ነገር ምናምን በኋላ ሳስበው በጣም ከፍ፣ ምክንያቱም ቢኒ ታሟል ምናምን ብዬ መናገሬ ልክ አልነበረም። ግን ያው እንዲደብርሻል ምናምን ብዬ አስቤ አልነበረም። ከዛ ያው ነገሮችም ሲደራረቡ ምናምን በጣም ያኮረፍሽኝ የተቀየምሽኝ ምናምን ነገር ነበር የተሰማኝ እና ብዙ
በሰዓቱ እኮ ችግር የተፈጠረው አንቺ በመሄዷ ባትሄድ ኖሮ ሁሉ ነገር አዎ
እና በጣም ፈተነችው። ገፍትራኝ ነው የሄደችው ካየው።
ያ ነገር ነው እንጂ ሌላ prank መሆኑን እኔም ወጥቼ ምናምን ለማስረዳት እንሞክር ነበር፣ ግን ያ ነገር ነው እና ብቻ ግን ካጠፋን በጣም ይቅርታ
በጣም ይቅርታ። በዚህ አጋጣሚ ደስ የሚለው በቤተሰቦችሽ ፊት ነው እንግዲህ እንደዛ ያደረግነው። ቤተሰቦችሽ ያውቃሉ፣ አንቺ ነሽ ያላወቅሽው። ግን ይቅርታም ስንጠይቅ ቤተሰብ ፊት ቢሆን ደግሞ
ይቅርታም ስንጠይቅ ያውቃል።
አይ እኔም ለዛ ነው በቢኒ ቤት የተለቀቀውን ቪዲዮ አየሁትኝና ያው እናንተም እኔ እንዳየው ፈልጋችሁ ይመስለኛል ቪዲዮ፣ ምክንያቱም ስልክ ስላልመለስኩላችሁ ለዛ ነው እንደዛ ያደረጋችሁት ምናምን።
more አሪፍ ነው።
ያው አንዳንድ ሰዎችም ቤተሰብ ምናምን ግራ የተጋቡም የተወዛገቡም ሰዎች ነበሩ። እኔ እናንተ መሀልም ሌላ ነገር የፈጠሩ ሰዎች ነበሩ ምናምን። ያው ለዛም ይመስለኛል ወታችሁ ቪዲዮን የሰራችሁት እና ምንም ችግር የለውም። በቃ የተፈጠረው ነገር ተፈጥሯል። አንተ ግን በቃ ፈታ በል፣ normal ነገር ነው፣
እሺ
ያጋጥማል። እኔም prank አድራጊ ስለሆን የኔም prank ከቻልከው normal ነው፣ ችግር የለውም። መፋታህ እንዳይመስልክ።
እያስፈራረች ነው እየፈራ።
ይቅርብ እያለ prank እንኳን አልችላትም።
አይ መፋታህ እንዳይመስልክ።
እኔ ነግሬ ነበር የዛን ቀንም የ prank አለቃ።
ችግር የለውም
አይ
እኛ ደግሞ በቻልነው አቅም ያው መጣር ነው ለ prank።
እንግዲህ ችግር የለውም። ተዘጋጅቼ እጠብቅሻለሁ።
ነው እሺ።
ግን ቆይ ምን ምን ስታደርግ ነው ይህ ሁሉ ሰዓት የቆየው?
እኔ በተዘጋጀበት ሰዓት አይደለም prank ማድረግ። እኔ ምን አውቃለሁ እንዴት እንደቆየ ግን።
ምን እያደረክ ነበር?
ምን የሆነ ነገር እያዘጋጀሁላት ነበር ለሀይሚ የሚገርም ማለት ነው።
በጣም ቆየ እኮ የምር። እንደው ለማ
ለሀይሚ የሆነ ነገር ይዤላት ነው የመጣሁት።
አቀልድ
ኧረ ተው፣
እውነት
እየተሽኮረመመች ነው።
ኧረ ተው።
አይ የምር የቆየሁትም በዛ ምክንያት ነው። ለሀይሚ የሆነ ነገር ካገኘ ምናምን ብዬ ለስጦታ ቢጤ
ኦ
ስጦታ።
ነገር ይቅርታ ተባብለን ያው ስጦታ ብሰጣት ደስ ይለኛል። ለዛ ነው እና ብዬ
አይ ደስ የሚል ነገር
ኧረ ተው፣ እንደዚህ መቸገር አልነበረም።
ያው ቀለል ያለ ነገር ነው። ያው ብዙ የተካበደ ነገር አይደለም። ዝም ብሎ
መካሻ እንደውም ምርጥ ነው።
ኧረ መካሻ እንዴ! እኔ እኮ ምንም ይሄን ያክል ምንም እኮ የሆንኩት ነገር የለም። አያስፈልግም ነበረ፣ መቸገር አልነበረብህም።
አዎ አይ ያን ያህል የተጋነነ ነገር ሳይሆን ዝም ብሎ ያው በቃ ይቅርታ ስትይኝ ብሰጥሽ ስጦታ ምናምን
እኮ ንገረና ምንድን ነው?
ምንድን ነው? እሺ እኔ እኮ
ትንሽ ላጓጓችሁ እንጂ መጓጓት አለባችሁ።
አይ በቃ ወይ
እኔ ምንድን ነበረ ወደ መላጣ ነው ምናምን የሚባለው አይችልም። ምን ንገረን።
አይ እኔማ እኮ የሆነ ነገር ይዞ እያየሁት ነበር፣ ግን አልመሰለኝም፣ አልገመትኩም።
አዎ ቀለል ያለ ነገር ነው እንግዲህ ትወጂዋለሽ ብዬ ተስፋ አደርጋለሁ።
እጁ ላይ የሆነ ነገር ይታያል።
ቤተሰቦች የምትወደው ይመስለኛል። ዝም ብዬ የበኩሌን አቅሜን ምናምን የተወሰነች ነገር ይዤልሽ መጥቻለሁ እንደ ስጦታ።
ኧረ ማሰብህ ብቻ ራሱ በቂ ነው። እውነት
እስኪ
አይ ብዬ
ማሰብህ ብቻ
ስጦታውን ታሽትተውና እስኪ ተጠጊ ስጦታውን
አይ ማሰብህ ራሱ በቂ ነው። እና ከዚችን ያዘ ከፈተው።
ቤተሰቦች አይኑን ጨፍን፣ አይኑን ጨፍን እንደዚህ።
ይከፈት
Okay ሙቪ ምን ይላል መሰለክ፣ በትንሽ ነገር የተጠቀለለ ነገር ትልቅ ስጦታ ነው ይላል።
ምርጥ ንግግር ነው።
ለስጦታ የሚገልጽ
ዳታ
እና አንዳንድ ሰዎች አነስ ስለሚል ብቻ የሆነ እንትን ይንቁታል ምናምን ትንሽ ነገር ይመስላቸዋል።
ትንሽ ነገር ይመስላችኋል ምናምን።
ግን አላቅም። እስኪ ቆይ ልየው እና ደግሞ ልወስን።
ኧረ እኔ ቀድሜ አይቼዋለሁ ቤተሰብ።
ያምር የእጅ ሰዓት
ያምራል።
Wow! በጣም ነው የሚያምረው።
አንደኛ ነው።
በጣም ነው የማመሰግነው።
አሪፍ ነው። ወደድሽው?
ኧረ ወድጄዋለሁ እግዚአብሔር
የማን ምርጫ ነው? ቆይ ማን ይመረጠልህ?
አይ እኔ ነኝ የመረጥኩት። ይሄን ስመርጥ እኮ ነው ባይዘ ጊዜ የፈጀብኝ።
በጣም ነው የማመሰግነው።
የአንቺን ምርጫ በደንብ ስለማላውቀው እንግዲህ ትወጂዋለሽ ብዬ ነው ያመጣሁልሽ።
ኧረ በጣም ወድጄዋለሁ።
እጇ ላይ ነው፣ እጇ ላይ ቤተሰብ እጇ ላይ ነው።
አንደኛ ነው።
ግን ሰፍቷል ትንሽ normal ነው።
እንደ በቀደሙ የኔም ሰዓት ስገዢ ሰፍቶ ነበር አይተሻል። አስቀንጪው እንደኔ።
Okay ማስቀነስ ይቻላል፣ የሴትም ይቻላል።
የሚቻል ይመስለኛል።
በልኬ ምናምን
ማስቀነስ ይቻላል።
ማስቀነስ ይቻላል። የተወሰነ
Wow ግን ያምራል በጣም።
ግን ያምራል። ያው ቀይም ስለሆነች እጇ ላይ ጥቁር ነገር ያው more ያምራል ብዬ ነው ያሰብኩት።
በጣም ነው የሚያምረው።
Wow አመሰግናለሁ በጣም አመሰግናለሁ።
አይ ያምራል። አንደኛ ነው።
ወድጄዋለሁ።
ምርጫው ራሱ ሲያምር፣ በዛ ላይ ጥቁር ነው ምናምን፣ ውስጡ ላይ ወርቃማ ያምራል።
በጣም ነው የሚያምረው።
ተሳክቶልኛል ማለት ነው። ሀይሚዬ ከወደደችው እንግዲህ ተሳክቶልኛል ማለት ነው።
አይ ወድጄዋለሁ። በጣም ነው የሚያምረው። በጣም ነው የሚያምረው።
ኧረ ችግር የለም።
ምንም ማለት
አይገባኝም ነበር ግን ያው ኧረ አይ አይገባኝም ነበር።
አይ የምር እንዲህ ስላስደሰትካት በቃ
እኔ እንጃ አላውቅም፣ ብቻ አመሰግናለሁ።
ችግር የለውም፣ ችግር የለውም። እና ሀይሚዬ ያው ይቅርታ አድርገሽልኛል ብዬ ተስፋ አደርጋለሁ።
አረ እንዴ ባላረግልህ ራሱ ፈጣሪ ራሱ ይቅር ይለኛል።
እና
ዝም ብለሽ እንደዚህ አደረግሽለት።
እንዴ
እና ታዲያ ይሄን ይዞ መጥቶ
ትንሽ አታታጊ
በቃ
እኔ እኮ by the way ቀድሜ ነው ይቅርታ ያደረኩለት እኮ ቪዲዮውን እንዳየሁት ነው ይቅርታ ያደረኩት።
ይሄን ይዞ መጀመሪያም አልተቀየምኩም እያለች
አዎ መጀመሪያም በተለይ ደግሞ ይሄን ባይኖረው ትላለህ።
ወዲያ ይቅርታ ታደርግልኝ ነበር ቤተሰብ
አይ እኔ ቀድሜ ነው አይተሃል። ያንተን ቪዲዮ ካየው በኋላ በአንተ ቤት የተጫነውን ቪዲዮ ካየው በኋላ ወዲያውኑ ነው በቃ የደነገጥኩት ራሱ ይቅርታ የሚያደርኩት ምናምን። እስከዚህም ደግሞ ይደርሳል ብዬ አላሰብኩኝም ነበር።
እኛም ይደርሳል ብለን መች አሰብን?
አንድ ይሄዳል ብለን እኛም አላሰብንም። ግን አንዳንዴ ያው ያልታሰበው ነገር ብዙ እንትን ይላል።
ይሄዳል።
ብቻ ያው በቃ መግባባት ይቅርታ ስላደረግሽልን ምናምን ደስ ብሎኛል።
ኧረ ችግር የለውም እኔም ደስ ብሎኛል።
እና ቤተሰቦች ይቅርታ የሚስጠይቁ ስጦታ ይዛችሁ ይመጣችሁ ይበልጥ
አዎ ቶሎ ይቅርታ እንድታደርግላችሁ በስጦታ
ቶሎ ይቅርታ
ኧረ እኔ ቤተሰብ ያለ ስጦታም ይቅርታ አደርጋለሁኝ።
more አሪፍ ነው።
ታደርጊያለሽ እኮ ይበልጥ ደግሞ ደስተኛ እንድትሆን እንደዚህ እንድትስቅ በቃ።
አይ ታደርጊያለሽ እኮ ስጦታውን ቶሎ ይቅርታ አደርግልህ ነበር አላለችም። እንደዛ more በደንብ ይቅርታ ታደርግላችሁ።
ለማንኛውም ደስ ብሎኛል። ያልጠበቅኩት ነገር ነው። በጣም ነው የማመሰግነው። እና ውድ ቤተሰቦች እናንተም ደግሞ ያው እኔ እና እሱ መሀል በተፈጠረው ነገር የተወዛገባችሁ ሰዎች ካላችሁ normal ነገር ነው። ምንም ነገር አልተፈጠረም። እና ያው ብቻ እዚህ ቡታጅራ በነበረኝ ቆይታ እንደመጣው ምናምን ስላወቅኩ ደስ ብሎኛል። አልተከፋሁበትም። አንተን በማወቄ ግን በሰዓቱ በዛ prank ለምን አወቅኩት አልኩኝ።
Prank ሆኖ እኮ የማያናድድ የለም ሲጀመር።
አዎ በቃ ለምን አወቅኩት አልኩኝ። ባላውቀው ይሻለኝ ነበር አልኩኝ። ግን ያው ስላወቅኩ ነው። ቪዲዮም ለእኔ አስባችሁ ነው የቀረጻችሁት ምናምን። ብቻ በጣም ነው የማመሰግነው ስለ ሁሉም ነገር። እና ውድ ቤተሰቦቻችን ያው እንግዲህ ናታንም እንዳያችሁት ስጦታ ይዞልኝ መጥቶ አስደስቶኛል። ይቅርታም ጠይቆኛል። እኔም ይቅርታ ጠይቄዋለሁ። ላስቀየምኩት ነገር ሁሉ እንዲሰማው ላደረግኩት ነገሮች በሙሉ ይቅርታ ብየዋለሁ። እና አንተም ሁለተኛ እንዳይደገምህ ከተደገመክ
ሶስት አራት ይብደግም ብቻ ነው በቃ።
የማያዳግም እርምጃ መውሰዴን ስነግራችሁ እዚሁ በቃ እመኑኝ እመኑኝ።
ቤተሰብ እያስፈራራችኝ ነው።
እና ይሄኛው ደግሞ ያው እግዚአብሔር ብሎ ቡታጅራ ላይ ከቆየው እንግዲህ አሪፍ አሪፍ ቆይታ no አሪፍ ቆይታ ሳይበቀለዋለሁ።
አሪፍ ቆይታ ይኖራቸዋል። እኔን አግልለውኝ አሪፍ ቆይታ ይኖራቸዋል።
ያው ግን ብድሬን ሳልመልስ ባልሄድ ደስ ይለኛል ወደ አዲስ አበባ ማለት ነው።
ኧረ የ prank ሱስ ይቅርብሽ በቃ
ኧረ የማይሆን እኔ by the way ማለት ነው እኔ እናደዳለሁ፣ ብድሬን እመልሳለሁ።
እኮ ይቀርባት እንጂ
ኧረ
ቤተሰብም
ብድር በብድር ይሏል።
አስበዋል። አዲስ አበባ ለመሄድ ለ prank ሱስ ከባድ ከባድ።
ከባድ ይሄ ከባድ ነው።
ኧረ ሀይሚ በቃ ተመልሺ።
እኔ ደግሞ ያው ዝም ብሎ prank የምደረግም ሰው አይደለሁም ታውቃለህ ትላለህ።
እ?
እኔ ብዙ prank የምደረግ ሰው አይደለሁም።
አይገኝም።
ሀይሚም prank የምታደርገኝ አይመስለኝም ጭራሽ።
Okay prank አልደረግም እያልክ ነው?
እንዴ አልደረግም።
ተው እኔ
ተው ተው፣ ግድ የለህም ቢኒ፣ ተው፣ በእኔ ጣለው።
አንተ አታስፈራራኝ።
አይ በኋላ የሚያለቅሰው እኔ ጋር ነው አመጡ እንዴ።
አይ በእኔ ጣለው፣ በእኔ ጣለው፣ ግድ የለህም በእኔ ጣለው።
እሺ Confidence ኡ ደስ ይላል፣ ግን እኔ እንጃ።
አረ ችግር የለውም በቃ አንተ prank አትደረግማ፣ normal በቃ ችግር የለውም።
ኧረ ችግር የለውም። እኔ የምደረግ አይመስለኝም ነው እንግዲህ።
እንግዲህ ቤተሰቦች የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለነበራችሁ በጣም እናመሰግናለን። እንግዲህ ያው እንደተለመደው ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share እያረጋችሁ ተቀላቀሉን፣ ቤተሰብ ሁኑን እንላለን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ bye።
Bye bye።